ትህትና መነካት ያስፈልጋል። እንግዲህ 24 ሰዓት ባልሞላው ጊዜ ውስጥ ምን ያክል ሰው እንደተነካበት አስቡ። ይቅርታ ብሎ አለመርካት ዘማሪዎች ጋር ይፈለጋል ማለት ነው። እኔ አሁን በዛ ወርቅ ስትናገር ድሮም ስንሰማት ይቅርታ ብላ ነበር። በይቅርታ ዘመኗ ይቅርታ ባለችበት መዝሙሯ ላይ እንባ አውጥታ አፍስሳለች። ያ ሳይበቃት ፈራው ብላ አሁንም እያነባች ነው። ፈራው ብላ አንብታ አላበቃችም። አሁንም እያነባች ነው። ይሄ እንባዋ እስከ ነገ፣ እስከ ከነገ ወዲያ፣ እስከ መጨረሻው እንደሚቀጥል ይታየኛል። ይሄ ከእሷ ብቻ የሚሆን አይመስለኝም። ሁልጊዜ በምህረቱ የምትገረም ሴት ነች። ሁልጊዜ በምህረቱ የምትደነቅ ሴት ነች። ከኃጢአቷ እኮ የተነሳ ብቻ አይደለም፣ ከሱ ምህረትም የተነሳ ነው የምታነባው። ይሄ በአገልጋዮች ይፈለጋል። በቃ ሰው ለመንካት ካሰብን እንነካ። ሰው ለመንካት ካሰብን ትሁት እንሁን። ሰው ለመንካት ካሰብን ምህረቱን ይግረመን፣ የእውነት ይድነቀን። ይኸው ህይወት እዚህ ጋር አየው፣ የአገልግሎት ህይወት ዛሬ አየው በበዛ ወርቅ ላይ። ትላንት መምጣቷ ከረፈደ መምጣቷ አይደለም፣ ከማንም እኩል ግን እንባዋን እያፈሰሰች ያለች እና ምህረቱ እየደነቃት፣ እኔ የሚታየኝ በእሷ እንባ ምህረቱ ነው። እኔ የሚታየኝ በእሷ እንባ ደሙ ነው። በጣም ነው የሚገርመው። ደሙ ነው። የደሙን ዋጋ ነው እያሳየችን ያለችው። እና አንዳንድ ፕሮቴስታንቶች እንደው ስራ ስራ መልካም ስራ ስንል በመልካም ስራችን ነው ምንድን ነው ብቻ ነው ምንድን ነው የምንል ይመስላችኋል። እነርሱ ጋር የሚነገር ክርስቶስ እኛ ጋር የሌለ፣ እነሱ ጋር ያለ የደም ዋጋ እኛ ጋር የሌለ ይመስላችኋል። እኛ እኮ ያንን የመግለጽ አቅም የለንም፣ እንባችን እንኳን አይመጥንም እያልን እንደዚህ እኮ እንዘምራለን። ደሙ ምን ያክል ከእንባችን በላይ እንደሆነ ያ ነው የሚያስፈራን። እሱ ከካሰልን፣ እሱ ከሆነልን ሁኔታ ስናየው ራሳችንን እንባችን አይቆምም። በጣም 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 አስተማሩ ነው ሞኪ፣ በጣም አስተማሪ ነው። ሁላችንም ተነክተንበታል። ዛሬ የመጣ ሳይሆን ትናንት ከትናንት ወዲያ የመጣን አለን የምንል ሰዎች እንደሌለን አሁንም መፍራት እንዳለብን፣ በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ እንዳለ ጳውሎስ፣ ለእኛም ነው ይሄ የተዘመረው። እኛም ነው መዘመር ያለብን። እኛም በቤቱ አለን፣ እንቀድሳለን፣ እናወድሳለን የምንል ሰዎች የምንዘምረው መዝሙር ነው። በነገራችን ላይ ዛሬ የመጡ ብቻ አይደሉም እና በጣም ድንቅ ነው። ብዙ ሊባልለት አንድ ራሱን የቻለ ፓናል ሊዘጋጅለት የሚገባ መዝሙር ነው። መኩዬ ይህን ያልነጠፈ ደግሞ ገብርኄር ነው ዛሬ ታማኝ አገልጋይ። ይኸው መክሊትህ አትርፎ ዛሬ በገብርኄሩ ቀን እንደዚህ ገብርኄር ግዘፍ ነስቶ አየን በአንተ ላይ። ለምን ታማኝ አገልጋይነት ይሄ ነው እንግዲህ፣ በተሰጠው መክሊት እንደዚህ ማፍራት መቻል ነው እና ደስ የሚል ቀን ነው። ተገጣጥሞልኛል። ለዚህ ነው 10 ጊዜ አንድ ቁጥር ስጽፍ የነበርኩት። ያስኩባችሁ ሰዓቱን ሌላ ጊዜ እንገናኛለን። ክብር ይስጥልኝ። እወዳችኋለሁ። አመሰግናለሁ። ባጠፋው በተሳሳትኩ ይቅርታ አድርጉልኝ። አመሰግናለሁ።
እሺ፣ ቃለ ሕይወት ያሰማልን። ምናልባት ቀሲስ በእምነት ስለመጡ ይፍቱን ይባርኩን አባታችን፣ ለእሳቸው እድል ልስጥና እናንተም ትሄዳላችሁ። እሳቸው ስለመጡ ማለት ነው። ቀሲስ ይፍቱን ይባርኩን። Mute ላይ ኖት፣ mute ላይ ኖት። እሺ። Mute ላይ ኖት ቀሲስ።
መምህር መኩሪያ ፍቅረ ኢየሱስ፣ ከላይ ከታች ያላችሁ ዘማሪት እህታችን በዛወርቅ እንኳን ለዚህ ክብር አበቃሽ። በድጋሜ መምህር አሁን አሸናፊ፣ መምህር አሸናፊ ሁላችሁም ሰላም ብያለሁ። ያው ሞክዬ በድጋሜ እንኳን እንደው ለልደት፣ እውነተኛ ልደት ነው ይሄ። የዛሬ 4-5 ዓመት የመጀመሪያው ልደት ነው። አሁን ደግሞ ሁለተኛው ልደት ነው። በእውነት እንደዚህ የእግዚአብሔር ቃል በሙላት ያለበት ወንጌል፣ መዝሙሩ ላይ ንጹሕ የሆነ ወንጌል፣ በእውነት ቤተክርስቲያኗ የምታስተምረው ወንጌል፣ ተማጽኖ፣ ጸጸት፣ ጸሎትና ንስሐ የተዋሃዱበት መዝሙር ነው። አንዳንድ ጊዜ እንደው ግጥም ለመግጠም ብቻ ሳይሆን ወይም ደግሞ ቤት መታ ብቻ ብሎ ሳይሆን በእውነት የሰው ልብ የሚያረሰርስ፣ የሰውን አእምሮ ወደ እግዚአብሔር ክብር የሚያመጣ፣ ወደ ንስሐ የሚያመጣ መዝሙር መስራት መታደል ነው። እኔ የመጀመሪያውን መዝሙር እርግጠኛ ሆኜ በነግራችሁ ምናልባት ዩቲዩብ ይታዘበኝ ይሆናል፣ በትንሹ ከ150 ጊዜ በላይ ሰምቼዋለሁ ማለት እችላለሁ። ቢያንስ በሳምንት አንድ ወይም ሁለት ጊዜ ካልሰማሁት ደስ አይለኝም። ምክንያቱም እንደው መዝሙር አምልኮ ነው እንደምናውቀው፣ ዝም ብሎ ደስታ መፍጠሪያ ወይም ማድመቂያ አይደለም። ብዙ ጊዜ ደመቀ ይባላል፣ አምልኮ ነው ራሱ። እና አሁን ደግሞ ይሄኛው ፈራሁ በእውነት የሚገርም የእግዚአብሔር እጅ ያለበት፣ በእውነት የብዙ አባቶች ጸሎትም ጭምር ያለበት ነው ይመስለኝ። መኩዬ ደግሞ ከዚህ ስብከተ ወንጌል ሰባኪ ወንጌል ነው። በእውነት ለዚህ የተሰጠ ልጅ ነው። ከግጥሙ ከዜማው ባሻገር በየትኛውም መድረክ ላይ ወንጌል ሲያገለግል የእግዚአብሔርን ቃል ሲያካፍል ብታዩት የሚገርም ነው። እኛ ጋር የተቀረጹ ቪዲዮዎች አሉት የእሱ። እና በእውነት በዛ ወርቅም እህቴ በዛ ወርቅ እድለኛ ነሽ መኩዬን በማግኘትሽ። በምግባሩም በኑሮም በሕይወቱም በጣም የሚመሰክር፣ ያመነበትን የሚያደርግ የቤተክርስቲያን የቁርጥ ቀን ልጅ ነው። ሞኬ ዛሬ አይደለም እዚህ ቤተክርስቲያን ውስጥ ማገልገል የጀመረው፣ ማንም ባልነበረበት ሰዓት 90ዎቹ ጀምሮ ዛሬ የምናያቸው መዝሙሮች በሙሉ አብዛኞቹ የእሱ እግዚአብሔር በሰጠው መንፈስ ቅዱስ ባቀበለው የተዘመሩ ዝማሬዎች ናቸው። እኔ ደግሞ ያው ደጋግሜ የምናገረው በዛ ወርቅ አንድ እንግዲህ ወንድምሽ ካህን በመንፈሳዊ አባት ደግሞ በኢትዮጵያዊነት በክርስትና ደግሞ ወንድምሽ በጸሎት አንድ ቀንም ረስቼሽ አላቅም። ምንድን ነው እንደ ዴማስ ወደኋላ እንዳትመለሺ፣ እንደገና ደግሞ ብዙዎቹ ፈተናዎች ከፊትሽ እንዳይመጡ፣ አንዳንዱ ልክ ሉቃስ 15 ላይ ያለው ልጅ ጠፍቶ ሲመጣ ወንድሙ እኔ ብዙ ዓመት ሳገለግልህ ምንም አላደረክም፣ ነገር ግን ይሄ ብርህን ተካፍሎ ሄዶ የጠፋው ልጅ ሲመጣ በግ አረድክ፣ ለእጁም ወርቅ አጠቃላይ ነገር ሕዝብ ጠርተህ ጋበስክ ብሎ ወንድሙ እንደተቃወመው እናገኛለን። እና አንዳንድ ጊዜ ድሮ ከነበርሽበት ህይወት ወደዚህኛው አዲሱ ህይወት ስትመጪ የሚቃወሙ ሰዎች ሊኖሩ ይችላሉ። ያንን እንደው ልብሽን ነክቶ ተመልሰሽ አይ ምን ያደርጋል ብለሽ እንዳትሄጂ በጣም እንትንል ነበር። እና መኩሪያ ምናልባት ይናገረዋል። ሜሴንጀር ላይ ቢያንስ አምስት ስድስት ሜሴንጀር ከመዝሙሩ ከመውጣቱ በፊት ከአመት በፊት ያው እሱ ሲጠፋም ለምን ጠፋ ደግሞ የአንቺን መዝሙር እንደውም idea ጭምር ነው የሰጠሁት፣ በዚህ ዙሪያ ብትል በዚህ ዙሪያ ብትዘምር ብዬ። ያው እሱ ውስጥ ነበር። በእርግጥ ይሄ መዝሙር ዛሬ አልተወለደም፣ ግን ሀሳባችን ሁለታችንም ተስማምቶ ማለት ነው። እና በጸሎት ብዙ ሰው እንደሚያግዝሽ በእውነት ይህ አገልግሎትሽ እንደው እንደ ዋዛ እንዳትመለከችው። በአንቺ ምክንያት እግዚአብሔር እየተጠቀመብሽ ነው። እኛ ሁላችን የእጁ ስራ ነን። በሚፈልገውና በሚያስበው መንገድ ሁሉ እግዚአብሔር እንድናገለግል እሱ ፍቃዱ ነው እና አንቺን ደግሞ በዝማሬ እንድታገለግይ፣ ሰዎች የእግዚአብሔርን ፊት እንዲፈልጉ፣ ይቅርታውን እንዲፈልጉ፣ ምሕረት እግዚአብሔር እንዲሰጣቸው እንዲማጸኑ፣ ሁለተኛ ደግሞ በድፍረት አንዳንድ ጊዜ በድፍረት ሁሉን ነገር የሚያደርጉትን ሰዎች ደግሞ የእግዚአብሔር ቤት በፍርሃትና እሱንም በፍርሃት እንድንመለከት እንድናመልከው ስለሚገባ ያንንም የሚገልጽ ነው። እና በአጠቃላይ በእውነት በዚህ አገልግሎት እግዚአብሔር መልሶ ጠርቶ በቤቱ አጽንቶ ሕይወትሽን በሙሉ ቀይሮ ስላመጣሽ በድጋሚ እግዚአብሔርን አመሰግናለሁ። አሁንም ያጽናሽ። የእናታችን የድንግል ማርያም ወላዲተ አምላክ ጸሎቷ በረከቷ አይለይሽ፣ የመላእክቱ ጥበቃ አይለይሽ። አባቶች ሁላችሁ እዚህ ያላችሁ የምትሰሙ ሁሉ ሁላችሁም አንድ አቡነ ዘበሰማያትና አንድ ሰላም ለኪ ሁሌ ድገሙላት፣ ጸልዩላት ከዚህ በላይ እንድትሰራ። እኔ እንደውም በጣም ሞኪዬ አሁንም please እንደው ቶሎ ቶሎ ሙሉ አልበም እንኳን ብትሰሩ በእውነት ደጋግማችሁ ደጋግማችሁ ሰዎች ወደ መዳን እንዲመጡ ነው ሁላችን ጥረታችን የምናገለግለው፣ ሰዎች ወደ ንስሐ እንዲመጡ ነው። ይችን ቤተክርስቲያን ጠብቀው የዘላለምን ሕይወት እንዲያገኙ ነው እና ሁሉም ሰው የሚሯሯጠው ባለው ጸጋና ሞክዬ ትልቅ ጸጋ አለ። ወደ ስብከተ ወንጌልህ እንድትመለስ፣ ወንጌል ማገልገሉ እንድትመለስ please አደራህን አደራም ጭምር ነው። ያው መቼም በእድሜ ሁለታችንም ተቀራራቢዎች ነን። ነገር ግን ደግሞ እንደ ካህንነቴ አደራ ምላለው። ለምን ተሰጥቷል፣ ጸጋ ነው። እውነት ገብተህ አገልግል። እኛ ጋር መጥተህ በምታገለግልበት ጊዜ ብዙ ሰው እስካሁን ይጠይቀኛል፣ ያ ልጅ መቼ ነው የምታመጡት መኩሪያን የሚል ማለት ነው። እና አሁንም በዛ ወርቅንም ወደ መዝሙሩ ሌሎችም እህቶችንም በተለይ ደግሞ በዛ ወርቅን በጊዜ አሁን የጉብዝና ወራት ነው። አንቺ እንግዲህ ዛሬ ለእግዚአብሔር ልጅ ነሽ፣ አዲስም ብትሆኚ ልጁ ነሽ። ያው መዝሙርሽ ላይም ጠቁመሽዋል። ማንኛውም ሰው በኦሪት የነበሩት ነቢያቱም ሁሉም ፈያታዊ ዘየማን የቀደመ የለም ገነትን በማግኘት። እና አርፍዶም የመጣ ዘግይቶም የመጣ አሁንም የመጣ ሁሉ በእግዚአብሔር ዘንድ መምጣቱን ነው። የሰው ልጅ መዳኑን ነው የሚፈልገው እንጂ መጥፋቱን ስለማይፈልግ እግዚአብሔር ደግሞ ይታገሳል። ስለዚህ በዚህ ዘመንሽ በእውነት at least ቢያንስ በ6 ወር ቢበዛ በዓመት የተለያዩ መዝሙሮች እያወጣሽ ህዝቡን በመዝሙር እንድታረሰርሺ፣ ህዝቡን እንድታነቃቂ፣ ህዝቡን ወደ እግዚአብሔር እንድታመጪ አደራለሁ። ከመኩሪያ ጋር እግዚአብሔር ይስጥልን። ወንድማችን ፍቅረ ኢየሱስ ቢንያምም እግዚአብሔር ይባርክህ፣ ኑሮውን ሁሉን ነገር አገልግሎትን ይባርክልህ። በእኔ በኩል አመሰግናለሁ። እግዚአብሔር ይስጥልን። የምትሰሙንን ሁላችሁን፣ እዚህ ያላችሁ የምታገለግሉ፣ ስማችሁን የጠራሁት ያልጠራችሁት ሁላችሁን እግዚአብሔር አምላክ ይባርካችሁ። እንግዲህ በቅርብ ደግሞ ከሞኪዬ ጋር ምናልባት ዳላስ ላይ እናያቸዋለን ብዬ ተስፋ አደርጋለሁ። እግዚአብሔር ቢፈቅድና ቢረዳ እንገናኛለን እላለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
ቃል ያሰማልን። እናመሰግናለን አባታችን። ምናልባት አልያዛችሁና ግን ትመጣልናል። መኩሪ ቃል የምገባው ተመልሰ ትመጣና ጥያቄዎች እንጠይቀሃለን። ጥያቄዎች፣ ሀሳቦች እንደዚህ እንግዲህ ዛሬ በእህታችን መዝሙሮች እንቆያለን። ከዛ በኋላም እንቀጥላለን። እዚህ ጋም በኋላ ትሰማታለህ። አዶሊስ የምትባል ውድ እህታችን አለች፣ ትዘምራለች። በኋላም ትሰማታለህ። ምናልባት ይህንኑ መዝሙር ልትዘምር ትችላለች፣ ታደርጋለች ብዬ ተስፋ አደርጋለሁ። አሁን ሂዱ ወደ መርሃ ግብሯ ሸኛትና ወደ ማህበራዊ ኑሯ። አንተ ግን ፈጥነህ ተመለስልን።
መምህር አሸናፊ እንዳይወጣ ይጠብቅ።
እሺ።
አለሁ አለሁ አለሁ፣ ተመለሳለሁ።
አፄ ይቅርታን ትከፍትልናለህ? አፄ ትችላለህ? እሺ።
ዩቱብ ላይ ያለሁት እኮ ነኝ እኔ ካሳሁን ኃይለ ኢየሱስ።
እንዴ እንዴ፣ አንተ ሰባትም ዘጠኝ መልበስ ጀመርክ እንዴ? እግዚአብሔር
ዲያቆን ፍቅረ ስጠብቃችሁ አልከፈቱም።
እሺ ቆይ አንተ ሁን፣ አንተ ሁን፣ አንተ እዚህ ዩቲዩብ ላይ
ዩቱብ ላይ
ዩቲዩብ ላይ ሁንልኝ። እሺ እሺ፣ መዝሙሩን ማን መክፈት ይችላል? ለአኬ ያሬድ ከየት ነው? ጤና ይስጥልን። እሺ፣ ስላላወቅኩት ነው ይቅርታ። እሺ።
እኔ 5 ደቂቃ ከሰጠኝ ልከፍተው እችላለሁ።
እሺ፣ አንቺ አዘጋጁ። ጎሽ እናቴ። እሺ፣ አንተም አዘጋጀው። ይቅርታን ነው የምታዘጋጀው። በነገራችን ላይ እንደኔ እድለኛ መሆን ከፈለጋችሁ፣ ትምህርት መማር መመከር የምትፈልጉ ካላችሁ በእምነት ያው ቀሲስ በእምነት እዚህ ጋር መጥተው ነበረ። እሳቸውን ተከታተሉ። እሳቸውን ተከታተሉ እና ሀሳብ ካላችሁ ጠይቁ፣ ጥያቄም ጠይቁ። Theologically አንዳንድ ጥያቄ የምትፈልጉ ከሆነ ማለት ነው። እና ይሄ ነው። እሺ ቶማስ ኬኩ የረና ገባው። እሺ።
Share share አድርጓ እንጠይቃለን። በነገራችን ላይ በኋላ መኩሪያን በደንብ እንጠይቃለን ጥያቄ። ቆይ ቆይ ቆይ፣ ቶማስ ጤና ይስጥልን። ቪዲዮ መክፈት ይቻላል?
እንዴት ነህ?
እግዚአብሔር ይመስገን።
አይ መዝሙር ስትል ስለነበር ልክፈት ወይ ልልህ ነው።
በቪዲዮ ነው።
አዘጋጅቼ ነበር።
በቪዲዮ።
በቪዲዮ ልክፈተው?
አዎ።
እሺ።
ኬክ ወረ ግባ። ዶክተርንም እያየው ነው። ክርስቶፈረስም መጥተህ ነበረ። እሺ ፍቅርአብ ከፈትክ? እሺ።
ይቅርታ ይቅርታ ልበል ይቅርታ ኤሎሄ ልበልህ ጌታ እስካሁን ካለሁኝ በፍቅር ዝምታ እስካሁን ካለሁኝ በፍቅር ዝምታ ይቅርታ ይቅርታ ልበልህ ይቅርታ ኤሎሄ ኤሎሄ ልበልህ ይቅርታ እስካሁን አለሁኝ በፍቅር ዝምታ እስካሁን አለሁኝ በፍቅር ዝምታ። አለፈኝ በከንቱ ዘመኔ በዋዛ በዚህ ዓለም ፍቅር ጌታዬ በምኞት ደንዝዛ ጀንበሯ ዘቅዝቃ ቀኑ እየመሸ ነው። አንቃኝ ሙሽራዬ ጌታዬ መቅረዜ ባዶ ነው። ኦ እግዚኦ ማረኝ አምላኬ እለምንሃለሁ ፊትህ ተንበርክኬ ኦ እግዚኦ ማረኝ አምላኬ
በመካከለኛው ምስራቅ የሚገኘው የእንግሊዝ
ይቅርታ ልበል ይቅርታ ኤሎሄ ልበልህ የኔ ጌታ እስካሁን ካለሁኝ በፍቅር ዝምታ እስካሁን ካለሁኝ በፍቅር ዝምታ።